በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? አሜን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። ክርስትና ምንድን ነው ከተባለ ክርስትና ብርሃን ነው። ክርስትና ብርሃን ነው። የዓለም ብርሃን የምንሆንበት ነው። ክርስቲያን የሚለው ቃል የተገኘው ከማን ነው ብለን ነበረ? ከክርስቶስ ነው ብለን ነበረ። የዮሐንስ ወንጌል ምዕራፍ 8 ከቁጥር 12 ላይ ጌታችን አምላካችን ኢየሱስ ክርስቶስ ስለ ራሱ ሲናገር አነ ውእቱ ብርሃኑ ለዓለም ይላል። እኔ የምን ብርሃን ነኝ? የዓለም ብርሃን ነኝ ይላል። ስለዚህ ክርስቶስ የዓለም ብርሃን ከሆነ ክርስትና ምንድን ነው? የዓለም ብርሃን የምንሆንበት መንገድ ነው ማለት ነው። ለምን? ክርስቲያን የሚለው ቃል የተገኘው ከማን ነው? ከክርስቶስ። ስለዚህ ክርስቲያን የሚለው ቃል ከክርስቶስ ከተገኘ፣ ክርስቶስ ብርሃን ከሆነ ክርስትና ደግሞ ምንድን ነው? ብርሃን ነው ማለት ነው። የዓለም ብርሃን የምንሆንበት ነው። የተጠራነውም ለዚህ ነው። ለጨለመው ዓለም ብርሃን እንድንሆን ነው። ለጨለመው ዓለም ማለት መጀመሪያ ብርሃን የምንሆነው ለማን ነው? ለራሳችን ነው። ለራሳችን ብርሃን ሆነን ለሌላው ብርሃን የምንሆንበት ህይወት ክርስትና ነው። ለጨለመው ዓለም ብርሃኑ ክርስትና ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 14 ላይ እንዲህ ይላል፣ እናንተ የዓለም ብርሃን ናችሁ ይላል። እናንተ የምን ብርሃን ናችሁ? የዓለም ብርሃን ናችሁ። እናንተ የዓለም ብርሃን ናችሁ ተብለናል ማለት ነው። ስለዚህ አሁን እኛ ብርሃን ነን ወይስ ጨለማ ነን የሚለውን እኛ ራሳችንን እንጠይቅ። ነገር ግን የተጠራንለት ዓላማ ብርሃን እንድንሆን ነው። ለምን? ለዓለም ብርሃን እንድንሆን ነው። ብርሃን ጨለማን ያርቃል። ክርስትናም ጨለማን የሚያርቅ ነው። ክርስትና ከሰው ላይ ጨለማን የሚያርቅ ነው። ጨለማ ማለት አለማወቅ፣ ክህደት ነው። ስለዚህ ክርስትና ከሰው ላይ አለማወቅን፣ ክህደትን የሚያርቅ ነው ማለት ነው። አባቶቻችን ሐዋርያትን ተመልክታችሁ ከሆነ ከዓለም ላይ ምንን አራቁ? ጨለማን አራቁ አይደለም? አለማወቅን አራቁ፣ ክህደትን አራቁ። ከአለማወቅ ወደ ማወቅ፣ ከክህደት ወደ እምነት፣ ጣዖትን ከማምለክ እግዚአብሔርን ወደ ማምለክ፣ ከገቢረ ኃጢአት ወደ ገቢረ ጽድቅ በዓለም ውስጥ ያሉትን ሰዎች በጠቅላላ አመጡበት። ስለዚህ ክርስትና ይህ ነው፣ ብርሃን መሆን ነው። እናንተ የዓለም ብርሃን ናችሁ ሲል እናንተ ለዓለም አብነት ናችሁ ሲል እኮ ነው። አብነት ናችሁ። ክርስቲያን ለዓለም ሁሉ ምንድን ነው? አብነት ነው። እናንተ አብነት ካልሆናችሁ ማን አብነት ሊሆንላችሁ ነው ማለት እኮ ነው። ማን ሊሆንላችሁ ነው? ክርስቲያን የዓለም ብርሃን ከሆነ፣ ክርስቲያን ከጨለመ ዓለም ምን ትሆናለች? ድቅድቅ ጨለማ ትሆናለች። መጀመሪያማ ጨለማ ነች እኮ። ክርስቲያን ደግሞ ጨለማ ደግሞ ከሆነ ድቅድቅ ጨለማ ነው የምትሆነው። ይሄ መጀመሪያው ነው። ሁለተኛ ክርስትና ምንድን ነው ከተባለ ክርስትና ጨው ነው። አልጫውን ዓለም የምናጣፍጥበት ነው። ክርስትና ጨው ነው። ዓለምን የምናጣፍጥበት ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እንዲህ ይላል፣ እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን እንግዲህ በምን ይጣፍጣል? እንግዲህ የሚጠቅመው የለም። ሰዎች ወደ ውጪ አውጥተው ይጥሉታል፣ በእግራቸውም ይረግጡታል እንጂ ይላል። ስለዚህ እናንተ ምንድን ናችሁ? የምድር ጨው ናችሁ። ስለዚህ ክርስትና ጨው ነው። ወጥ የሚጣፍጠው በምንድን ነው? ዓለምስ የምጣፍጠው በምንድን ነው? በክርስትና ነው። አሁን ጨው ነን ወይ ወይስ ድንጋይ ነን? ወደ ዓለም ጉዞ ስናደርግ ጨው ሆነን ነው ወይስ? እኛ እኮ ብዙን ጊዜ እየተቸገርን ያለነው እኮ ለዓለሙ ብርሃን እንድንሆን ለዓለሙ ጨው እንድንሆን ነው እንጂ ቤተ ክርስቲያን ውስጥ ብቻ ብርሃን ጨው እንድንሆን አይደለም። እኛ ግን ተገላቢጦሽ ነው አይደል? ቤተ ክርስቲያን ውስጥ ምንድን ነን? ጨው ነን። ያለሱ ያለሱ ይባላል አይደል? ጨው ከሌለበትማ እንዴት ወጥ ይጣፍጣል እንደሚባል ሁሉ እሱ የሌለበት አገልግሎትማ እንዴት ይሆናል ይባላል።
እና አሁን እኛ ብርሃን የምንሆነው፣ መንፈሳዊያን የምንሆነው፣ ክርስቲያን የምንሆነው የት ስንገባ ብቻ ነው? እዚህ ስንገባ ብቻ ነው። ስንወጣስ የለንም። ነገር ግን ብርሃን እንድንሆን የታዘዝነው ቤተክርስቲያን ውስጥ አይደለም። ቤተክርስቲያን ራሷ እኮ ብርሃን ነች እኮ። ክርስቶስ ያበራላታል እኮ። እኛ ብርሃን እንድንሆን የታዘዝነው ለዓለም ነው። እስቲ አሁን በቤታችሁ ለዓለምስ ይቅር፣ እስኪ ቤታችሁ እንዴት ናችሁ? እናንተ ጨው ናችሁ? ብርሃን ናችሁ? ዮሴፍ ተገፍቶ ተሽጦ ወደ ግብፅ ሲገባ የገባበት ቤት ምን ሆነ? ተባረከ አይደል?
የሚያደርጉትን አያውቁምና አባቶ ይቅር በላቸው።
አሁን እኛ በእኛ ቤት ውስጥ በመኖራችን ቤቱ ያገኘው በረከት አለ አለ? እሱን ራሳችሁን ጠይቁ። እና ክርስትና ጨው ነው ማለት ነው። አልጫውን ዓለም የምናጣፍጥበት ነው። ውሃ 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 የሚሉ ሰዎች የሉ አሉ አይደለ? ልናጣፍጣቸው የሚገባን እኮ እኛ ነን። እነሱ ውሃ ሆነው እኛም ውሃ ሆነን ከተገኘንማ እንዴት ሊሆን ነው? አስቸጋሪ ሊሆን ነው ማለት ነው። ስለዚህ ክርስትና ጨው ነው፣ አልጫውን ዓለም የምናጣፍጥበት ነው። ሶስተኛ ክርስትና ምንድን ነው ከተባለ ክርስትና ለሚወጉን ቸር የምንሆንበት ህይወት ነው። ለሚወጉን ቸር የምንሆንበት ህይወት ነው። ክፉ ለሚያደርጉብን ደግ የምንሆንበት፣ መጥፎ ለሚያደርጉብን መልካም የምንሆንበት ህይወት ነው። ህይወት ደግሞ የምንሆነው ደግሞ በቃል ብቻ አይደለም፣ በተግባር ነው። ክርስትና በትምህርት ብቻ ሳይሆን በመወጋትም ውስጥ የሰውን ህይወት የሚያለመልሙበት ነው። ጌታችን አምላካችን ኢየሱስ ክርስቶስ በመወጋት ላይ ሆኖ ለለንጊኖስ ሕይወቱን እንዳለመለመለት ማለት ነው። ተመልክታችሁት ከሆነ ለንጊኖስ ምን አደረገ? ጌታን ወጋው አይደለ? አንድ አይነ ነበረ። ሲወጋው ከክርስቶስ ደምና ውሃ ፈሰሰ፣ በለ ለቅርጽ ሰርቶ ማለት ነው። በዚህ ሰዓት ላይ ከክርስቶስ የወጣው ደምና ውሃ ማን ላይ አረፈ? ለንጊኖስ አይኑ ላይ አረፈ። ያ አይኑ ምን አለለት? በራለት። እና ክርስትና እንደዚህ ነው። እየተወጋ ነው ምሕረትን የምትሰጠው። እየተወጋ መከራ እየተቀበልክ የሚያደርጉትን አያውቁምና ይቅር በላቸው የምትልበት ነው። እኛ እኮ ከዛ ሰው ጋር ራሱ ተለያይተን ራሱ ማለት ነው ምን እናደርጋለን? ቂም እናሳድራለን አይደል? ቂም እናስቀምጣለን አይደል? እንደዛ እኮ ነው። ክርስቶስ እኮ መስቀል ላይ ሆኖ እኮ ነው ይቅርታን የለመነላቸው። ክርስትና እንደዚህ እኮ ነው። ተጎድተን ነው፣ በጉዳት ውስጥ ሆነን ነው ለሰዎች ይቅርታን የምንለምነው እንጂ ያንን ጉዳት ከረሳነው በኋላ አይደለም። እስኪ ቆይ ትንሽ ጊዜ ትንሽ ጊዜ ስጠኝ እንላለን አይደል? ከሰው ጋር ለመታረቅ ስንፈልግ እስኪ ትንሽ ጊዜ ስጠኝ እንላለን። ይሄንን ሰፋ አድርገን ጸሎት ክፍል ላይ እንመለከታለን። ቂም መያዝ ማንን እንደሚጎዳ ማለት ነው። የሚጎዳው ማንን ነው? ራሳችንን ነው። እና ለንጊኖስን ስትመለከቱት መጀመሪያ ወታደር ነበረ። ወታደርነቱ ለማ? ለምድራዊ ገዢ ነበረ፣ ለጲላጦስ ነበረ። ኋላ ላይ ግን ለንጊኖስ ምን ሆነ? የማን ወታደር ሆነ? የክርስቶስ ወታደር ሆነ። ባለማወቅ ውስጥ ነበረ፣ በክፉ ሕይወት ውስጥ ነበረ። ነገር ግን ኋላ ላይ ክርስቶስ ዓይኑን ካበራለት በኋላ ዓይኑ ብቻ አይደለም የበራለት፣ ልቡም ጭምር ነው የበራለት። ከዚህ የተነሳ ከሐዋርያው ከቅዱስ ጴጥሮስ ዘንድ ሄዶ ተምሮ ክርስትናን ሰበከ። በዚህ ምክንያት አንገቱ ምን ተደረገ? ተሰየፈ። አንድ ጊዜ አንዲት ሴት እንደውም ምን አጋጠማት? ውጭ ሀገር ነው የምትሰራው፣ አረብ ሀገር። አረብ ሀገር ላይ እየሰራች እየሰራች ደሞዝ ስትቀበል ደሞዟን ወደ ማን ትልካለች? ወደ ወንድሟ ትልካለች። እና የሆነ ሰዓት ላይ በቃ ከዚህ በኋላ ወደ ሀገሬ ልመጣ ነው አለችው። ለምን አላት። አይ እስከ መቼ ድረስ በሰው ሀገር እኖራለሁ? የራሴን ህይወት መጀመር አለብኝ በሀገሬ አለችው። እሷ አስቀድማ ገንዘብ ስትልክለት የነበረው ለምንድን ነው ካላችሁኝ፣ ቤት እንዲሰራላት፣ እሷ ከአረብ ሀገር ወደዚህ ሀገር በምትመጣበት ሰዓት ላይ ህይወቷን አስተካክሎ እንዲጠብቃት ነበረ። ነገር ግን ወንድሟ ቁማር የሚጫወት ስለነበረ ያንን ገንዘቧን በጠቅላላ ምን እያደረገባት ነበረ? እያስበላባት ነበረ።
እና ምን አለኝ ብለሽ ነው የምትመጪው አላት። እንዲህ ለኩልስ እስካሁን ድረስ ገንዘብ አለችው። አላቅም ማለት ይኸው በእናንተ አገላለጽ ሸመጠጣት ማለት ነው። አላቅም ማለት ምን አደረገች እቺ ሴት? ከንፈሯን ነክሳ አሁንም ስራ መስራት ጀመረች። ይሄ ሰውዬ ቁማርተኛ ስለነበረ የእሷን ገንዘብ ብቻ አይደለም የራሱንም ገንዘብ ቤቱንም ጭምር በቁማር አስይዞ አስበላ። በዚህ ምክንያት ምን ሆኑ? ከቤት ወጡ፣ ጎዳና ላይ ማለት ነው። ደግሞ የወጡበት ሰዓት ደግሞ የበዓል ቀን ነው። ይሄንን በሌላ ሰው እህቱ ሰማች። በይሳሌ በሌላ ሰው ደወለችለትና በዚህ ባንክ ይሄን ያክል ገንዘብ ልኬልሃለሁ፣ ጎዳና ላይ ልትወጡ አይገባችሁ፣ በዓሉን ልታከብሩ የሚገባችሁ በዚህ መልክ አይደለም፣ ቤት ውስጥ ሆናችሁ ደስ ብሏችሁ ሊሆን ይገባል ብላ እንዲህ ብላ ነገረችው። በይሳለ ይሄ ሰውዬ ጤነኛ የሚሆን ይመስላችኋል? የሚሆን ይመስላችኋል? አይሆንም እኮ። ነቀለ፣ አበደ። ክርስትና እንደዚህ እኮ ነው። ለማሳበድ ደግሞ ብለን አይደለም፣ አደራችሁ ደግሞ እንደዚህ ደግሞ እንዳታስቡ። ለጠላቶቻችን ቢራቡ የምናበላበት ቢጠሙ የምናጠጣበት ህይወት ነው ክርስትና። በቃል ብቻ አይደለም። እኔ እኮ ቢኖረኝ አይደለም፣ በተግባር ካለን ቆርሰን የምናካፍልበት ህይወት ነው ክርስትና። ስለዚህ ክርስትና ለሚወጉን ቸር የምንሆንበት ነው። በሐሜት በብዙ ነገር ለሚወጉን ምን የምንሆንበት ነው? ለጋስ። እኛ የሆነ ነገር አተን ጠይቀናቸው የከለከሉን ሰዎች እንኳን ቢሆኑ ሲቸገሩ ምን የምናደርግበት ህይወት ነው ክርስትና፣ የምንረዳበት ነው፣ የምንረዳበት ነው። ስለዚህ ሶስተኛው ይሄ ነው። አራተኛ ክርስትና ምንድን ነው ከተባለ ባጭር ባጭር እያደረግን ስንመለከት የእውነት የህይወት መንገድ ነው። የእውነት የህይወት መንገድ ነው። አነ ውእቱ ፍኖተ ጽድቅ ወህይወት ይላል ጌታችን አምላካችን ኢየሱስ ክርስቶስ ስለ ራሱ ሲናገር እኔ የእውነትና የህይወት መንገድ ነኝ ይላል። ስለዚህ ክርስቶስ የእውነትና የህይወት መንገድ ከሆነ ክርስትና ደግሞ ምንድን ነው? የእውነትና የህይወት መንገድ ነው። አምስተኛ ክርስትና ምንድን ነው ከተባለ ያለ እግዚአብሔር ምንም የማናደርግበት ነው። ክርስትና ያለ እግዚአብሔር ምንም የማናደርግበት ነው። የሆነ ነገር ማድረግ ፈልጋችሁ እግዚአብሔር ከሌለበት ማድረግ የማትችሉበት ህይወት እሱ ክርስትና ነው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 5 እንዲህ ይላል፣ ያለ እኔ ምንም ልታደርጉ አትችሉ። ክርስትና ይሄ ነው። ጥሩ ጸሎተኛ መሆን አትፈልጉ? መንፈሳዊ ሰው መሆን አትፈልጉ? ትፈልጋላችሁ አይደል? ከማን ጋር? ውሸት ለምን ትዋሻላችሁ? እኛ እኮ እንፈልጋለን እንጂ እኮ አንፈልግም። የኛ አማርኛ እኮ እንደዚህ ነው። ብርቱካን ትወዳለህ? አዎ እወዳለሁ። እንካሽ ብርቱካን። አይ ምን ልክ ሆነ ነው አይደለም እንዴ? መንፈሳዊ መሆን እንፈልጋለን። መልካም ምን እንደሆነ እናውቃለን። ነገር ግን እናደርገዋለን አናደርገውም እኮ። አሁን ጸሎት እንዴት እንደሚደረግ እስኪ የማያውቅ የለም። የማይጸልይስ ይኖራል። እንዴት እንደሚጾም የማያውቅ ብዙ አይኖርም። ለምንድን ነው የማንጾሙ ሲባል ደግሞ ያው ሌላ መልስ ነው የሚሆነው። ክርስትና ያለ እግዚአብሔር ምንም የማናደርግበት ነው። የእግዚአብሔርን ፈቃድ የእግዚአብሔርን ውዴታ ሳንጠይቅ መኖር አንችልም። በክርስትና ሕይወት መኖር አንችልም። ስለዚህ እግዚአብሔርን ጠይቀን ልንመራው ይገባናል ማለት ነው ክርስትናችንን። ያለ እኔ ብሏል። ስለዚህ ያለ እግዚአብሔር ምንም ልናደርግ አንችልም። ያ ምን ማለት ነው? ምንም የሚለው እኮ በጣም ብዙ ነገሮችን እኮ የያዘ እኮ ነው። ተግባረ ስጋንም ተግባረ ነፍስንም ነው። አትችሉም ነው። ስለዚህ ምንም ነገር ከማድረጋችን በፊት ማንን መጠየቅ አለብን? እግዚአብሔርን መጠየቅ አለብን። እግዚአብሔር ወደ ህይወታችን እንዲገባ ማድረግ አለብን። ስለዚህ አሁን ስድስተኛው ክርስትና ምንድን ነው ከተባለ ከምንም ነገር በፊት እግዚአብሔርን የምናስቀድምበት ህይወት ነው። ከምንም ነገር በፊት ጠዋት ከእንቅልፋችሁ ስትነሱ ምንድን ነው የምታስቡት? ፊት ስለመታጠብ ነው? ቁርስ ስለመብላት ነው? ስለምንድን ነው የምናስበው? ጠዋት ከእንቅልፋችን ብድግ ስንል ጸሎት ይታሰበናል ወይስ በቀን ውስጥ ምን ማድረግ እንዳለብን ነው የምናስበው? ስራ ከመስራታችን በፊት የምናስቀድመው ምንድን ነው? ተመልክታችሁ ከሆነ እናቶቻችን ዱቄት ያለበትን ዕቃ ከመክፈታቸው አስቀድሞ ምን ያደርጋሉ? በስመ አብ አይሉም እንዴ? ይላሉ አይደል? ያስቀድማሉ ማለት ነው። እኛስ አናስቀድምም እኮ። እናቶቻችን እኮ ባይገርማችሁ በእውቀት ነው እንጂ በህይወት እኮ ከኛ ያንሱ ነው አይደለም? ነው እኮ። በህይወት ውስጥ እኮ አሉ። ለእኛ ላይገባን ይችላል እንጂ እኮ እነሱ እኮ በህይወት ውስጥ እየኖሩበት ነው። እኛ ግን ያው ያለችን ምንድን ነች? ትንሽዬ እውቀት ብቻ። የማርቆስ ወንጌል ምዕራፍ 12 ከቁጥር 30 እንዲህ ይላል፣ እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብ ውደደው። የመጀመሪያይቱ ትእዛዝ ይህቺ ናት ይላል። ስለዚህ እግዚአብሔር አምላክህን በምን በምን ውደደው? በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል ውደደው። የማርቆስ ወንጌል ምዕራፍ 12 ከቁጥር 30። በፍጹም ልብህ አለ። ክርስትና ምንድን ነው አልኳችሁ? ከምንም ነገር በፊት እግዚአብሔርን የምናስቀድምበት ህይወት ነው አለን አይደል? በጣም ጥሩ። ስለዚህ ምን ማለት ነው? በፍጹም ልብህ ተብለናል። ስለዚህ በልባችን ልናስቀድመው የሚገባው ማንን ነው? ያው ብዙን ጊዜ እኮ ተቃራኒ ነው የሚሆነው አይደል? በልባችን እግዚአብሔር ከመግባቱ አስቀድሞ ማን ይገባል? ሰው ይገባል። ሰው ይገባል። ከምንም ነገር በፊት ሲባል እሱን ነው። በልባችን ቀድሞ ሊገባ የሚገባው እግዚአብሔር ነው። በልባችን የሆነ ሐሳብን ስናስብ፣ በልባችን የሆነ ነገር እንዲቀመጥ ስናስብ ሊቀመጥ የሚገባው ማን ነው? እግዚአብሔር ነው። እግዚአብሔርን መጀመሪያ ካስቀደማችሁ ነው ሌላው ነገር ሁሉ ሊስተካከልላችሁ የሚችለው። ለእግዚአብሔር ጊዜ ያልሰጠ ሰው ለትዳር አጋሩ እንኳን ጊዜ መስጠት አይችልም። ጊዜ እንዲረዝምላችሁ ትፈልጋላችሁ? ያላችሁን ጊዜ ለእግዚአብሔር ስጡ። አንዳንድ ሰው በቃ ጊዜ የለኝም ይላል። ጊዜን የሰጠው ማን ነው? ለእግዚአብሔር ጊዜን ካልሰጠ እኮ ሊበረክትልህ አይችልም እኮ። ጊዜ እንደሚባረክ ታውቃላችሁ? ጊዜ እኮ ይባረካል። እኛ እኮ ገንዘብ ብቻ የሚበረክት ይመስለናል እኮ። ጊዜ ራሱ እኮ ይባረካል። አንዳንድ ሰው አይገርማችሁ እንዴ? እኔ ያለኝ 24 ሰዓት ነው እሱም ያለው እንላለን እኮ። የእሱ ተባርኳል፣ ያንተስ አልተባረከም። ስለዚህ በቃ ግራ ነው የምትጋባው። የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል ይላል። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። ስለዚህ በመታዘዝ ውስጥም ልናስቀድመው የሚገባው ማንን ነው? እግዚአብሔርን ነው። የሐዋርያት ሥራ ምዕራፍ 5 ከቁጥር 29 ላይ ጴጥሮስና ሐዋርያት የተናገሩት ቃል ነው። ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባል ይገባል። እስቲ አስቡት፣ ዮሴፍን አስተውሉት። ዮሴፍ የጲጢፋራ ሚስት ምን አለችው? አብረን እንተኛ አለችው አይደል? እግዚአብሔርስ በልቡ ደግሞ ምን ብሎታል? አታመንዝር ብሎታል። የሰው ሚስት ነች፣ የሰው ሚስት ነች። ዮሴፍ ለማን ታዘዘ? ማንን አስቀደመ? እግዚአብሔርን አስቀደመ። እንቀጥል። በ100 ዓመቱ የወለደውን ልጅ እግዚአብሔር አምላክ ሰዋልኝ አለው አብርሃም። አብርሃም ለማን ቃል ታዘዘ? ከልጁ ይልቅ እግዚአብሔርን አስቀደመ አብርሃም። ከፈቃደ ስጋው ይልቅ እግዚአብሔርን አስቀደመ ዮሴፍ። እንዲህ ያደረጉት።